ተመልካቾቻችን፣ አሁን የምገኘው በሐዋሳ ከተማ ውስጥ ነው። ሐዋሳ እንደምታስታውሱት ባለፉት ቀናት ውስጥ ያለመረጋጋት ነበረ። በዚህ ምክንያት የሰው ሕይወት ጠፍቷል፣ ብዙዎች ተፈናቅለዋል። በዚህም የተሰማንን ሐዘን እንገልጻለን። ስለ ደቡብ ክልል፣ ስለ ሐዋሳ ስናስብ ሁልጊዜ የምናስበው ፍቅርን፣ ሰላምን፣ ደስታን፣ ተግባብቶ መኖርን፣ መቀባበልን ነው። አሁን የተፈጠረው ሁኔታ ድንጋጤ ፈጥሮብናል። ከከተማ ወደዚህ የምንመጣ፣ ከገጠር የምንመጣ፣ ከኢትዮጵያ ውጭ የምንመጣ ሰዎች ስለ ሐዋሳና ስለ ደቡብ ክልል የምናውቀው የፍቅር ሰዎች እንደሆናችሁ፣ ሁሉን እንደምትቀበሉ ነው። ይህንን ደግሞ ትልቅ አኩሪ የሆነ ባህልን ልንጠብቀው ይገባል። እንደሚታወቀው የደቡብ ክልል ወንጌል የደረሰበት ነው። በሐዋሳ ከተማ ብዙ የእግዚአብሔር ሰዎች ተነስተዋል። ብዙ ሰዎች ጸልየዋል። በታቦር ተራራ ላይ በተለያየ ቤተክርስቲያን ጸልየዋል። ብዙ ሰዎች ከዚህ ምድር ተነስተዋል። ይህን ሁሉ የእግዚአብሔርን ስራ የሰራች ምድር በእንደዚህ አይነት ሁኔታ መታወቋ ጥያቄ ይፈጥራል። ከዚህ በኋላ ግን እንደዚህ እንደማይሆን እርግጠኛ ነን። እግዚአብሔር ይቺ ምድር ባርኮ ብዙዎች ከዚህ በፊት እንደምናቃት የፍቅር፣ የሰላም፣ የአንድነት፣ የመከባበር ከተማ ሆና እንደምትቀጥል፣ ላለፉት 2 ዓመታት በሀገሪቱ የተለያየ ክልል ችግር በተፈጠረበት ሰዓት እንኳን ሐዋሳ ደቡብ ክልል በጣም ሰላም ነበር። ለብዙዎቻችን ምሳሌ የሆነች ሀገር ነበረች። ይህንን ምሳሌነታችሁን ደግሞ እንድትቀጥሉ በዚህ ጊዜ መልእክታችንን እናስተላልፋለን። Presence TV ምርጫችሁ ስለሆነ ደስ ብሎናል። አብራችሁን ቆዩ። ተመልካቾቻችን፣ ከዚህ በማስከተል የእግዚአብሔር ሰው ነቢይ ሱራፌል ደምሴ በሐዋሳና እንደዚሁም በደቡብ ክልል በተለያዩ አካባቢዎች በተፈጠረው ያለመረጋጋት በአራት የተለያዩ ጣቢያዎች በአካል በመገኘት ተጎጂ ቤተሰቦችን አጽናንተዋል። የእግዚአብሔርን ቃል አካፍለዋል። እንደዚሁም ጸልየዋል። በተጨማሪም የ Presence of God International Church የዕለት ጉርስ የሚሆን ድጋፍ በዕለቱ አድርጋለች። የእግዚአብሔር ሰው ነቢይ ሱራፌል ደምሴም ያስተላለፉትን መልእክት ከዚህ በመቀጠል እናቀርባለን። ተከታትለን እንመለስ።
ሰላም ለእናንተ ይሁን ቅዱሳን የእግዚአብሔር ቤተሰቦች፣ በዓለም ዙሪያ ሆናችሁ Presence TV Channel Worldwide የምትከታተሉ፣ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ዛሬ የምገኘው በአዋሳ ከተማ በ Presence of God International ቤተክርስቲያን ነው። ዛሬ በፊታችሁ የቀረብኩት አንድ ሀሳብ ይዤ ነው። በከተማችን የተፈጠረ ሁኔታ እንዳለ ሁላችንም እናውቃለን። በዚህ ሁኔታ እንግዲህ በተፈጠረው ጊዜያዊ ችግር ቀላል የማይባል ሰዎች ሕይወታቸው በከንቱ አልፏል። እንዲሁም ደግሞ ቀላል የማይባል የንብረት ውድመት ወይም ንብረት ተቃጥሏል። ችግሩ በጣም ከባድና ሰፊ ነበር። በአጭር ቀን ውስጥ በ3 በ4 ቀን ውስጥ የጠፋው የሰው ነፍስ፣ እንደገናም የጠፋው ደግሞ የንብረት የቤት ቃጠሎና የተለያዩ ነገሮች በጣም እንደ ቤተ ክርስቲያን፣ እንደ Presence of God International Church በጣም ልባችን በሀዘን ተመቷል። ልባዊ ሀዘን ተሰምቶናል። ውስጣችን በጣም አዝኗል። እንግዲህ የክርስቲያን ድርሻ መጠለያ ያጡትን፣ ቤታቸው የተቃጠለውን ወንድሞቻችንና እህቶቻችንን መሸሸግ ነው። ሁልጊዜም የቤተ ክርስቲያን ስራ ይሄ ስለሆነ፣ ስለዚህ ቅዱሳን ሮጠው ወደ ቤተ ክርስቲያን በሚመጡበት ጊዜ ህዝቡን የማጽናናት የማበረታታት ስራ ቤተ ክርስቲያን ስትሰራ ቆይታለች። አሁን እግዚአብሔር የተባረከ ይሁን። እንግዲህ ያለው ሁኔታ ሁሉ አሁን በጣም እጅግ ሰላማዊና ሰውም ወደ ስራ የገባበት ሁኔታ፣ ሱቆችም የተከፈቱበት፣ በአጠቃላይ የነበረው የከተማው እንቅስቃሴ በሙሉ ወደ ነበረበት ሁኔታ የተመለሰበት ሁኔታ ነው ያለው። እና እንደ Presence of God International ቤተክርስቲያን እንግዲህ ቤተክርስቲያን የትውልድ ባላደራ ናትና ለሁሉም ደራሽ ናት። ከቤታቸው የተፈናቀሉ፣ ቤታቸው የተቃጠለባቸው፣ እንዲሁም ማደሪያ ያጡ የተቸገሩ ወንድሞቻችን እናቶቻችን በተለያየ ቦታ በተለያየ ትምህርት ቤት ውስጥ፣ እንደገናም ደግሞ መንግስት ከለላና ጥበቃ አድርጎላቸው በተለያየ ሁኔታ ውስጥ የተቀመጡ አሉ። ስለዚህ እነዚህን ሰዎች የመርዳት የመደገፍና የማጽናናት ስራ እንግዲህ የቤተ ክርስቲያን ነው ማለት ነው። እንደ Presence of God International ቤተ ክርስቲያን ዛሬ እንግዲህ የምንችለውን የአቅማችንን ያክል አድርገን እነዚህን ወንድሞቻችንን የማጽናናትና የመጸለይ ሁኔታዎች ነው አሁን የሚቀድሙት። ስለዚህ ጌታን እጅግ አድርገን እናመሰግናለን። ይህ እንግዲህ ለቅዱሳን የሚደርስ የዕለት እንጀራ ነው። ስለዚህ እንጸልይና የዕለት እንጀራቸውን በጌታ በኢየሱስ ክርስቶስ ስም እንሰጣቸዋለን። አባትና አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም እናመሰግናለን። ስም የተባረከ ይሁን። ወንድሞቻችንና እህቶቻችን ትናንትና መብላት ሲችሉ፣ ትናንትና የራሳቸውን ሕይወት መምራት ሲችሉ፣ ዛሬ ግን መምራት እንዳይችሉ ሆነዋል። በደረሰባቸው ከባድ ሐዘን እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም ዛሬ ምግብም መጠለያም የሚያስፈልጋቸው ነገራቸው እግዚአብሔር ሆይ ጎሏልና አባት ሆይ እኛ እንደ ቤተ ክርስቲያን እንደ ባሪያዎች እንደ ልጆች ተነስተን ይህንን እንሰራለን። ለነሱ ደግሞ ቋሚ የሆነ ነገር ታዘጋጅ ዘንድ፣ የፈረሰውን እንደገና ትጠግን ዘንድ፣ የተበላሸውን እንደገና ታስተካክል ዘንድ በኢየሱስ ስም ጸለይን። የተባረከ ይሁን። ይህንን ሲበሉ ፈውስ ይሁንላቸው፣ በረከት ይሁንላቸው፣ ሰላም ይሁንላቸው። በኢየሱስ ስም ጸለይኩኝ፣ አሜን። በጣም ወዳችኋለሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ነው። አሜን አሜን። በዚህ ስፍራ ላይ ለዘላለም መኖሪያችሁ አይደለም። ይሄ ስቴዲየም ላይ ፀሐይ ዘላለም አትቀመጥም። ማለፊያ እንጂ መኖሪያ አይደለም። መኖሪያ ማን ነው? መኖሪያሽ ማን ነው? የእያንዳንዳችን መኖሪያ እግዚአብሔር ነው። በዚህ ምድር ላይ እናልፋለን። በብዙ ችግር እናልፋለን። በብዙ መከራ እናልፋለን። በህይወታችን ብዙ ክፉ ነገር ሊገጥመን ይችላል። መልካም ነገር ሊገጥመን ይችላል። ከፍታ አለ፣ ዝቅታ አለ። ይሄ ግን መጨረሻችን አይደለም። እኛ አገር አለን፣ በሰማይ አምላክ አለን። አሜን አሜን። ስለዚህ መኖሪያ የዘላለም አምላክ ነውና በእግዚአብሔር ተጽናኑ ነው ምላችሁ። አሜን አሜን። በቃ ምንም ነገር ባይመችም በእግዚአብሔር ተጽናኑ። ሰማይን ስታስቡ ተስፋችሁ ብዙ ይሆናል። አሜን አሜን። ይሄም ያልፍና ደግሞ ነገ እንስቃለን። ነገ ደስታ ይሆናል። ነገ ሰላም ይሆናል። ነገ በረከት ይሆናል። ስለዚህ እግዚአብሔር ከእናንተ ጋር ነው፣ እኛም ደግሞ ከእናንተ ጋር ነን። ከኛ በላይ ማን አለ? እግዚአብሔር አለ። ስለዚህ የምንችለውን እንደ ቤተክርስቲያን Presence TV የምንችለውን ዳቦ፣ ውሃ የሚያስፈልገውን አቅማችን የሚችለውን ብዙ ባይሆንም ፍቅራችንን ይገልጻል። ፍቅራችንን ለመግለጽ እኛ ይህንን ያህል ካሰብንላችሁ እግዚአብሔር ደግሞ ከሰማይ ያስብልናል። አሜን አሜን። ስለዚህ በርቱ፣ ተጽናኑ፣ አይዟችሁ። ያልፋል፣ ያልፋል። እወዳችኋለሁ። እሺ።
ተመልካቾቻችን ቀደም ሲል የተከታተላችሁት የእግዚአብሔር ሰው ነቢይ ሱራፌል ደምሴ በሐዋሳ በተፈጠረው ጊዜያዊ ችግር ምክንያት በአካል በመገኘት ለተጎጂ ቤተሰቦች ያስተላለፉትን መልእክትና እንደዚሁም የ Presence of God International Church ለዕለት ጉርስ የሚሆን ድጋፍ ያደረገችውን ፕሮግራም ነበረ። ተመልካቾቻችን፣ በሐዋሳ ከተማ ተገኝተን ሰሞኑን በተፈጠረው ሁኔታ አንዳንድ የሐዋሳ ከተማ ነዋሪዎችን አነጋግረናል። የሰጡን ምላሽ አለ። በሆነ ሁኔታ አዝነዋል። ከማዘናቸው ባሻገር ደግሞ ተስፋ አለ፣ ለከተማይቱ ተስፋ አለ፣ እግዚአብሔር የገባላትን ተስፋ ይመልሳል የሚል ሀሳብ ሰጥተውናል። የእነሱን ቃለ ምልልስ ሰምተን እንመለሳለን። አብራችሁን ቆዩ።
ስሜ ሰላማዊት ከበደ ይባላል። የመጣሁት ከዚህ ከሐዋሳ ነው። ሁላችንም እንደምናውቀው በደቡብ ክልል በተፈጠረው ችግር ኢትዮጵያ ውስጥ ያለን፣ ሐዋሳ ውስጥ ያለንን በሙሉ ለተጎዱ ቤተሰቦች መጽናናትን እንመኛለን። ደቡብ ክልል የምትታወቀው የፍቅር የሰላም ሀገር ናት እና ዛሬ ላይ እግዚአብሔር ጸሎታችንን ሰምቶ የጸሎታችንን ፍሬ አይቶ ዛሬ ላይ አገራችን ሰላም ሆና ትገኛለች። ምንድነው እግዚአብሔር ያለው? ያኔ ሀዘናችሁ ሀዘኔ ነው፣ ደስታችሁ ደስታዬ ነው እንዳለው የእነኝም ቤተሰቦች ሀዘናቸው ሀዘናችን ነው፣ ጉዳታቸውም ጉዳታችን ነው እና ሁላችንም በጸሎት እንድንደግፋቸው፣ ጸሎት ደግሞ የሁሉም ጥያቄ መልስ ስለሆነ ሁላችንም በጸሎት እንድንደግፋቸው እላለሁ።
ሰላም ለእናንተ ይሁን። ማለት ሀዋሳ ላይ በተፈጠረው ነገር እኔ ከፍተኛ የሆነ ሀዘን ተሰምቶኛል። ማለት ሀዋሳ ከዚህ በፊት በእንደዚህ አይነት ነገር አትታወቅም። ማለት የፍቅር ሀገር ናት። ሁሉም ሰው የሚያውቃት በሰላምና በፍቅር በመተሳሰብ ብዙ ብሔር ብሔረሰቦችን ተሸክማ ያለች ሀገርና ትንሿ ኢትዮጵያ በመባል ነው የምትታወቀው። ነገር ግን ይሄ ነገር ሲፈጠር በጣም ነው ውስጤ ያዘነው። ደግሞም የተጎዱ ሰዎችም አሉ። ከዚህ በኋላ ደግሞ በመቻቻልና በመከባበር እንዲሁም ደግሞ በመዋደድ እንደምንቀጥል ተስፋ አደርጋለሁ። ማለት መጽሐፍ ቅዱስ ላይ አንድ የምትታወቅ ሴት አለች እና ያቺ ሴት ልጇ እንኳን ሞቶባት ሰላም ነው ትል ነበረ። በሚያስጨንቅ ሁኔታ ውስጥ ሆና ሰላምን ታውጅ ነበረ እና አንዳንድ ጊዜ ሰላም ላይ ሆኖ ሰላምን ማወጅና በጭንቀት ውስጥ በሀዘን ውስጥ ሆኖ ሰላምን ማወጅ በጣም ይለያያል እና ግን ያቺ ሴት ልጅን የሚያክል ነገር አጥታ ሰላም እንደሆነ ታውጅ ነበረ እና አሁንም ቢሆን በተለያየ ሁኔታ ውስጥ ሆነን ኢየሱስ ክርስቶስ ጌታ ነው፣ ሰላም ነው እንላለን። ማለት ከዚህ በኋላ ደግሞ በመቻቻል እንዲሁም ደግሞ በፍቅር በፊቱ አንድነታችን እንደምንቀጥል ተስፋ አደርጋለሁ።
ስሜ ታሪኩ ጣሶ ይባላል። የዚህ የሐዋሳ ከተማ ነዋሪም ነኝ። ከተማዋ ከበፊት ካለችበት አሁን አንጻራዊ ሰላም እየታየ ነው። ይሄ በጣም ደቡብ ብሔር ብሔረሰቦች 56 ብሔረሰብ ያለበት ከተማ ናት። ምንም አይነት እስካሁን ድረስ ሁከት ምንም ነገር አልተፈጠረም። ሁለተኛ አዲስቷ ኢየሩሳሌም እየተባለች የምትጠራ ከተማ ነበረች። መንግስት የሚሰራው ስራ የራሱ ሆኖ ድርሻው እያለ ቤተክርስቲያኒቱም የራሱን ሰላም ማብሰር ግዴታ ስላለባት ነው እየነገርን እያወጀን ያለ ነው። ቀጥታ ከአሜሪካም ከአውሮፓም ኤሽያ ከተለያዩ ሀገር ያሉ ወንድሞቻችን ክርስቲያን ወንድሞቻችን ለዚህ አገር ጸልዩ። አሁን ጥሩ ሰላም እየመጣ ነው።
ሰላም ቅዱሳን፣ በጌታ ሰላም ሰላም እላችኋለሁ። ስሜ ትዝታ ከበደ ይባላል። ሰሞኑን በሀገራችን በተከሰተው ያልተለመደ ድርጊት የተሰማኝን ሐዘን መግለጽ እፈልጋለሁ። ይህ የተከሰተው ነገር አልፎ ጌታ በዚች ምድር ደግሞ ያስለመደንን አዲስ መልካም ነገር እንደሚያደርግልን አምናለሁ።
ህይወት አዳነ እባላለሁ ከአዋሳ። በተፈጠረው ነገር በጣም አዝነናል። አዋሳ ላይ ህይወታቸውን በዚህ ላጡ፣ ንብረታቸውን ላጡ ሀዘናችንን እየገለጥን አብረን ማዘናችንን ለቤተሰቦቻቸው መጽናናትንም እየተመኘን አዋሳ እንዲሁም ደቡብ ክልል በዚህ አትታወቅም። ነገር ግን ስለሆነው ነገር እጅግ እያዘን ከእንግዲህ በኋላ ግን የቀድሞውን ፍቅራችንን፣ የቀድሞውን ህብረታችንን፣ የቀድሞውን አንድነታችንን የምንታወቀው ብዙ ብሔር ሆነን ግን በአንድ በመሆናችን አንድ ሆነን በመኖራችን ነው። ስለዚህ አዋሳም ሆነች ደቡብ ክልል የቀድሞ ነገሯን መልሳ በፍቅር፣ በህብረት፣ በመተሳሰብ እጅ ለእጅ በመያያዝ ቀሪውን ዘመን ደስ እያለን እግዚአብሔርን እየፈራን እግዚአብሔርን እያከበርን እርስ በርስ በመከባበር መኖር እንድንችል መልካም ምኞቴን እገልጣለሁ።
አመልማል አለማየሁ እባላለሁ። የምኖረው አዋሳ ከተማ ውስጥ ነው። በመጀመሪያ ደረጃ እግዚአብሔር አምላካችን በነገር ሁሉ በሆነውም ባልሆነውም ነገር እግዚአብሔር መልካም ነው። እግዚአብሔርን አመሰግናለሁኝ ስለ ሁሉም ነገር። በምድራችን በአዋሳ ስለተፈጠረው አንዳንድ አለመረጋጋትና የሰዎች ነፍስ መጥፋት ለመላው ቤተሰቦቻቸውና ለደቡብ ሕዝብ መጽናናትን እመኛለሁኝ። ሁላችንም አዝነናል። ሁላችንም ከፍተኛ የሆነ ሀዘን ተሰምቶናል። እግዚአብሔር አምላካችን ግን በሁኔታዎችና በነገሮች ሁሉ የማሳለፍንና ነገሮችን የማስረሳትን አቅም እንዲሰጠን እግዚአብሔር አምላካችንን ለምናለሁኝ።
ስሜ አሸናፊ ሳሙኤል ነው የሚባለው። የሀዋሳ ከተማ ነዋሪ ነኝ። ምኖረው እዚህ ሀዋሳ ነው። ይህ ከተማ የሰላም ከተማ ናት። የፍቅር ከተማ ናት። እግዚአብሔር የሚገኝበት ከተማ ናት። የእግዚአብሔር ሕልውና የሚገኝበት ከተማ ናት። የእግዚአብሔር ፍቃድ የሚገኝበት ከተማ ናት። አጥብቀን የምሕረት ጸሎት ለሐዋሳ ላይ እየጸለይን ነው የምንገኘው። እኛ ምድራዊ ሰዎች አይደለም። ከኛ ጋር በዚህ ምድር ላይ የሚያጣላን ነገር የለም። ህይወታችን፣ ነፍሳችን የተያዘ ነው። ቂምና አዱም ጥላቻ ቢኖር ጥለን ወደ እግዚአብሔርን ሀሳብ እንፈልግበት።
ባለፉት ቀናት በሐዋሳ ከተማ በተለያየ መንገድ የምንሰማው ጥሩ ያልሆኑ ዜናዎች ነበሩ። እግዚአብሔር ግን በታላቅ ምሕረቱና ቸርነቱ ያንን ሁሉ አሳልፎን ዛሬ ለዝማሬ፣ ለምስጋና፣ ለደስታ እግዚአብሔር አብቅቶናል። እግዚአብሔር ከምጣችን ገላግሎናል። እግዚአብሔር ከስቃያችን ሁሉ አሳርፎናል። የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። እግዚአብሔር አምላክ ባሳለፍናቸው ቀናቶች ስለረዳን፣ እግዚአብሔርን ለምነን በእግዚአብሔር ፊት ስላላፈርን፣ የሰማይ አምላክ እግዚአብሔር ጣልቃ ስለገባ፣ ሞትን ስለሻረ፣ ቀንበርን ስለሰበረ፣ ያንን ሁሉ የሀዘን መንፈስና ድባብን ጌታ እግዚአብሔር መጥቶት አጥፍቶት ዛሬ እንደዚህ ባለ ሰላምና ደስታ ውስጥ የሞላን እግዚአብሔር የተባረከ ይሁን። ዛሬ ቀኑ ሙሉ እንግዲህ የታሰሩትን ስንጠይቅ እንደገናም ደግሞ በዚህ ችግር ምክንያት የተፈናቀሉትን ወንድሞቻችንና እህቶቻችንን ስንጎበኝ ነው የዋልነው። እግዚአብሔር አምላክ የተባረከ ይሁን። ሐዋሳ በጣም ደስ በሚል አየር፣ ደስ በሚል መልካም መንፈስ ውስጥ ነው ያለችው። ባሳለፍናቸው ጊዜዎች እግዚአብሔር ከኛ ጋር ሆኖ ክፉን ቀን አልፈናል።
ተመልካቾቻችን እንግዲህ በሐዋሳ ከተማ አንዳንድ ቦታዎች ላይ ዞር ዞር ብለን ተመልክተናል። ሙሉ በሙሉ ከተማዋ ሰላም ናት። ሱቆች ስራ እየሰሩ ነው። ሆቴሎች ተከፍተዋል። ትራንስፖርት እንደ ልብ ስራ ላይ ውሏል እና አሁን ያለው ሰላም እጅግ በጣም ደስ የሚል ነው። በእርግጥ የብዙዎቻችን ጸሎት ነው። በዚች ከተማ ላይ ይሄ ሁኔታ መፈጠሩ አስደንግጦናል። ይሄ ሰላም መመለሱ ደግሞ ከሁሉ በላይ አስደስቶናልና ከተማዋ መደበኛ ስራዋን ጀምራለች። ህዝቡም እየወጣ እየገባ ነው። በዚህ ሁኔታ ከተማዋን በማየታችን ደስ ብሎናል።